እንዴ ወዳጆች፣ ሰው ቀርቷል እኮ አትሉም። ኢትዮጵያ ማን ነው ያለው? ቆይ ማን እየኖረ ነው ያለው? እንዴ እንዳለ ህዝቡ እዚህ እኮ ነው ያለው። ብዙ ወገኖቻችን የታጎሩበት ሽሜሲ የሚባለው አካባቢ ነው። ክትፎ ለብ ለብ ትላለች። በስንት ዓመት የክትፎ በላ ክትፎ።
ሂጂ እስኪ ወደ ትምህርት ቤት። አረረረረረ ና እስኪ። አያምርም? ያምራል። ወዳለሁ በይው አባትሽን በይዋ። እ ትሄጃለሽ ወይ ይምጣ ይምጣልሽ ወይ ትሄጃለሽ? አይምጣ አይምጣ ወይ አንቺ ትሄጃለሽ? እሱ ቢመጣ ይሻላል። ለእረፍት ትሄጂ? ኧረ እባክሽ እ
እንደገና ሚሳችንንም ጭምር ሄደዋል።
ስለዚህ አንቺም ልትሄጂ እሱ ይመጣላ። እሁድ የት? ውጭ።
ጥርሴን ያሳዝናሉ። ልጣላቸው ወይ በቆርቆሮ ልሰቅላቸው ወይ እስከምትመጣ ልጠብቅ። ይጠብቁ። አወዳቸዋለሁ። ያሳዝናሉ። አልጥላቸውም፣ አልፈልግም። ይኸው ናቸው። እወዳታለሁ። ጎመኖቹ ይኸው ናቸው። ሁሌም እናወጣባቸዋለን። ይኸው አበባዎቹ፣ ይኸው ያልከውም።
አሰላሙ አለይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ ያላችሁበት ክፉአችሁን አርቆ ወዳጆች፣ ዛሬ ጉዞ ወደ ጅዳ ቆንስል ጽሕፈት ቤት ማለት አንዳንድ ሀገር መሄጃ process ኦችን ለመጀመር ጉዞ ጀምረናል። ከጠዋቱ 11 ሰዓት ተኩል አካባቢ ነው እንግዲህ በጊዜ ነው የተነሳሁት። ማለት በጊዜ እዛው መገኘት ስላለብኝ በጣም ወረፋም ስለሆነ፣ በነገራችን ላይ እያንዳንዳችሁ አንዳንድ process ኦችን ለመጀመር ካሰባችሁ በጊዜ ብትነሱ የተሻለ ነው፣ የተመረጠ ነው እና ዛሬ ለዛም ነው በጊዜ ተነስቼ ጉዞዬን እያደረግኩኝ ያለሁት። ምናልባትም አንዳንድ መረጃዎችን የማደርሳችሁ ይሆናል። ዛሬ ከጓደኛዬ ዩሱፍ ገሽገሪ ጋር ነው እየተጓዝን ያለ ነው። ሀላ ዩሱፍ ገሽገሪ አመራ። አዎ ዛሬ እስቲ አንዳንድ መረጃዎችን የምናቀብላችሁ ይሆናል። ጉዞዬ መነሻዬን ከመካ አድርጌ አሁን አዋሌ ገብተናል እና አንዳንድ መረጃዎችን ማቀብላችሁ ይሆናል ወዳጆች። ኤምባሲ ማለት የጅዳ ቆንስል ጽሕፈት ቤት ያለውን ሁኔታ እኔ ለመጀመሪያ ጊዜ ነው ማለት ይህን ሀገር የመግባት process ለመጀመር እየሄድኩኝ ያለሁት። ምን ምን እንደሚያስፈልግ ማረዳችሁ ይሆናል። ጉዞ ወደ ጅዳ ኢትዮጵያን ቆንስል ጽሕፈት ቤት። ሰፍ ብላችሁ ጠብቁኝ። አንዳንድ የማቀብላቸው መረጃዎች ይኖሩ ይሆናል። እንግዲህ ሁላችሁም process ጀምራችሁ በጊዜ ወደ ሀገር ቤት መኮብለል ነው ያለባችሁ። ለምን?
ተይዛችሁ ብዙ እስር ቤት ከመንገላታት ከመታሸት በጊዜ ወደ ሀገር ቤት መግባቱ የተመረጠ ይሆናል። እና እኔ ፊቷ ሳትጮህ ቀድሜ ተነስቼ ጉዞዬን ጀምሬያለሁኝ። ወፊቷ አስቀናችኝ ቀድማኝ ጎጆ ወጥታ፣ ወፍያ አስቀናችኝ ጭራ ጭራ መታድረው ጭራ ለቅማ መታድረው ጭራ ጭራ መታድረው ጭራ ለቅማ መታድረው። አሁን ምን ፍለጋ ነው? ቆይ በዚህ ተራራ ስር ምን እናገኛለን ብለን ነው የመጣ ነው? ያ ሱብሃን ጠሪቅ በጣ ቁሬሽ ሳ ዩሱፍ ጠሪቅ በጣ ቁሬሽ ይባላል። በጣ ቁሬሽ ብዙዎቻችሁ ትሰማላችሁ። መካን የምታውቁ በጣ ጠሪቅ በጣ ቁሬሽ ከአዋሊ መውጫ በጣ ቁሬሽ በጣም modern city ከሆኑት የመካ branch ከተሞች አንዷ ናት በጣ ቁሬሽ። ምሽቱ እያየሁት ነጋ። እንግዲህ እንዳልኳችሁ በጊዜ ነው ጉዞ የጀመርነው፣ ግን እያየሁት እየነጋ ነው። ማብራቶችንም እየቆላለፉ እየዘጋጉ ይገኛሉና
ጅዳ ቆንስል ጽሕፈት ቤት አመንደርሰው ከጠዋቱ 1 ሰዓት ሆኖ ሰዓት በበለው 60 ዮስ 1 ሰዓት እዛው እንገኛለን። ማለት እዛው መካን ጥለናት እየወጣን ነው። መካን በዚህ መልኩ ጥለናት ወደ ጅዳ እየተምዘገዘግን እንገኛለን። የመካ መጨረሻ ይህን ይመስላል። የመካ የመጨረሻው part መሆኑ ነው። ጉዞ ከመካ ወደ ጅዳ።
ይህ የምታዩት ብዙ ወገኖቻችን የታጎሩበት ሽሜሲ የሚባለው አካባቢ ነው። ይህ ማደያ የኔ ነው። ብታምኑም ባታምኑ ምንም ማድረግ አይቻልም። እኔ ጉዞ መንገድ ካለብኝ እንቅልፍ አይወስደኝም እና ማታ ሳልተኛ ነው ያደርኩት እና አሁን ቡናችን እየጠጣን ጉዟችን በአዲስ መልክ ነቃ ነቃ ብለን ልንጀምር አካባቢ ነው። ቡናችን እንጠጣለን። አሁን ያሰላም ሳንተኛ ነው ያደርነው እንዳልኳችሁ። ኤክስፕሬስ እንጠጣ ወዳጆች። የሰላም ቡናችን
قهوة سعودي أو تركي. أوف زي الدونات.
ይህም ቡና አያችሁት። ቡና በነገራችን ላይ በጣም ነው የምወደው። ቡና ስሟን ቀይራ እንግዲህ እዚህ Turkish coffee
ሱቅ የሚሰራ ምን ፍለጋ እንደሚመጣ ነው ግራ
ቡና ትጠላላችሁ፣ ቡና ትጠላላችሁ ወዳጆች። ኦፕ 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 ወዳጆች ሰፋራ ነው ተብዬ በጥቆማ ነው የደረስኩት እና ይህን ይመስላል ሰፋራቸው። በጥቆማ ነው የደረስኩት። እንግዲህ ይመስላል። ምናልባት አልጀመረም። 8:15 ነው የሚጨምረው ተባል። ቆንስላችን ይህን ይመስላል። ኤምባሲያችን ገና አልጀመረም እየተባለ 8:15 እኛ በጊዜ ነው የገባ ነው ማለት ነው። እንዴ ሰው ቀርቷል እኮ አትሉም።
ኢትዮጵያ ሰው አለ እንዴ? ህዝቡ እንዳለ እዚህ እኮ ነው ያለው። ሙዲር መሆኑ ነው ይህ። ያን cashier ኡን አያችሁት? አብዲ ይባላል። አብዲ መስተንግዶ በጣም በጣም እኔ አደነኩት። በጣም ድንቅ የሆነ ልጅ ነው።
ሰራተኛ።
ኢትዮጵያ ማን ነው ያለው? ቆይ ማን እየኖረ ነው ያለው እንዴ? እንዳለ ህዝቡ እዚህ እኮ ነው ያለው። መስተንግዷቸው በጣም ደስ ይላል። Community ላይ ያለው መስተንግዶ ኤምባሲ አሪፍ አሪፍ መስተንግዶ አለ። ከሰውም ብዛት ግን ስንመጣ ብዙ የሚያስፈልጉን ነገሮች ማሟላት አለብን። በተለይ መታወቂያ ሁለትና ሶስት ኮፒ አድርገን ጉርድ ፎቶዎችን ይዘን ብንገኝ አሪፍ ነው። እነዚህን ከያዝን ስራዎቹ ቀለል ይላሉ። እዛም እዚህም ወረፋ የምትይዙት ነገር ይቀልላችኋል። ሁለት ጉርድ ፎቶ ቢያንስ ሶስት ሶስት ማለት ብታደርጉት አይጠላም። ጉርድ ፎቶ ኮፒ ወደ ሶስት እና እነዚህን ከያዛችሁ በቃ በጣም ይቀልላችኋል። ግን በጣም ይሰራሉ። መስተንግዶ እንደ ጉድ ነው። ከሰውን ብዛት አንጻር በጣም ይለፋሉ፣ ይደክማሉ። የኢትዮጵያ ኤምባሲ ጅዳ። አልሐምዱሊላህ ረብል ዓለሚን። የመጣሁበትን አጨራርሼ ወደ መጣሁበት በመመለስ ላይ ነኝ። ይህ ከበስተጀርባ የምታዩት የኢትዮ ቆንስሌት ጽሕፈት ቤት ነው። ከፊት ለፊቴ ደግሞ የምታዩት በቃ አጨናንቋቸዋል። ጣይፍ፣ መካ፣ ደማ ባለ ታክሲዎች ናቸው እና ወረፋውን አትጠይቁኝ ወዳጆች፣ ወረፋው ለጉድ ነው። አሁን ቀጥታ ወደ መጣሁበት መከተል ሙከረማ እመለሳለሁኝ። ማለት ለመኮብለል ወደ ሀገር ቤት ለመኮብለል ዝግጁ ሲሆን መጥቼ የማስተካክለው ነገር አለ። ሊስፓሲም በእጅ አድርጌያለሁኝ በአንድ ቀን ውስጥ ማታ ነበረ የመጣሁት ወዳጆች። ለማንኛውም ያሰፈች አላ تعبتك صح ዮ አልሀበሺ ፈልገን ነበር የሀበሻ ምግብ ቤት እንደሆነ። ኢትዮ አፍሪካ ሬስቶራንት ምሳ ልንበላ ነው። እስኪ ምሳቸውም እንደሆነ አልታየም። ምሳ እንብላ። ያው አንተ ሪቦሃል ሳይህ ምናምን ነገር ሪቦህ ነው ያለው።
ወዳጄ ዩሱፍ።
እንደዚህ ይበላል።
ክትፎ ለብ ለብ ትላለህ እዚህ ነው። በስንት ዓመት የክትፎ በላ ነው ዩሱፍ አጀበክ ማዘይ ነው። ከስንት ዓመት በኋላ ክትፎ፣ የረሳነውን ክትፎ እያስታወስነው እንገኛለን። እንብላ። نزيد واحد جاهز.
لا لا.
انت ايش تبقى تشرب؟
بيبسي.
አንተ ያቸው ነበር።
سفن اب.
ሰበን አፕ አሪፍ ነው። بالله ناكل له للصاحبي. ወዳጆች ክትፎ እያጠቃን ነው። ከስንት ዓመት በኋላ፣ ከስንት ዓመት በኋላ ከክትፎ ጋር ተገናኘን። ጅዳ አይሰፋ። አበላሉን ሁላ ረስተነዋል። ክትፎ። ምርጥ ክትፎ ቤት የምትፈልጉት ከሆነ ሀየት ሰፋ ልክ ከቆንስል ጽሕፈት ቤቱ፣ ከሰፋራው፣ ከኤምባሲው location ኣችሁን አስገብታችሁ ቀጥታ በቃ ወደ ክትፎ ሰፈር መምጣት ነው። ሀየት ሰፋ ጅዳ በጣም ወድጄዋለሁ። እኔ ከብዙ ጊዜ በኋላ ስለበላው ነው መሰለኝ። Bye.
إيه.
Bye ጅዳ፣ bye bye።
إيه لسه حد خلاص سووا الأوراق هذه، بس يقولوا قالوا له تيجي عشان يسوي ورق.
مع السلامة. በሰላም ወጥተን ነበረ። በሰላም ወደ ወጣንበት ተመልሰናል። አልሐምዱሊላህ።